ተመልሻለሁ።
እንኳን መጣ።
ይቅርታ ታሜ ተናገር።
እሺ፣ አሁን አንድ ወንድማችን እዚህ ኢማራት ውስጥ ነው ያለው። ካንሰር ታማሚ ነው። Almost አሁን ወደ 2 ዓመት ሊጠጋ ነው። በሕክምና ማለት እየተከታተለ ነው። ግን የአላህ ቀደር እንግዲህ አሁን አራተኛ ደረጃ ነው የደረሰው። በጣም እየታመመ ነው። So ግዴታ መታከም አለበት። ኪማዊ መድኃኒት ግዴታ መውሰድም አለበት። አሁን ደግሞ አቅሙ አይፈቅድም። So አሁን እርዳታችሁ ነው የሚፈልገው። የሚገኘው አሁን ቃስሚያ ሆስፒታል መጀመሪያ طبعا የታከመው መጀመሪያ መድኃኒት የወሰደው አልዐይን ቱዋም ሆስፒታል ነበረ። አሁን ደግሞ ያለው ቃስሚያ ሻርጃ ሆስፒታል ነው ያለው። የደም ካንሰር ነው ያለው። So እርዳታችሁ ይፈልጋል ወንድማችን። ሳሪ more information ደግሞ ተናገሪ።
እሺ ታሜ አመሰግናለሁ። በነገራችን ላይ እንግዲህ አህመድ ማለት እንደዚህ እንዴት ነው የሚባለው? እንዴት እንደሚባልም አላቅም። ታቋታላችሁ። ሀዩ ከኔ ጋር ጓደኛዬ ነች። ብዙዎቻችሁ ታቋታላችሁ ብዬ አስባለሁ። የእሷ ወንድም ነው። እንግዲህ ለ2 ዓመት ብቻዋን ስትታገል ኖራለች። ያለምንም ነገር ብቻዋን ስታስታምም፣ ብቻዋን ብዙ ነገር ስትከፍል ኖራለች። አሁን ግን ከአቅሟ በላይ ስለሆነባት የእናንተን እርዳታ የእናንተን እገዛ ትፈልጋለች። ወደ ሚዲያ ላለመውጣት ብዙ ጥረት አድርጋ ነበረ። አህመድ ከወንድምም በላይ ነው ለኛ። የምርም የምርም እኔ የኔ እርዳታ አስፈልጎት ከሆነ አህመድ ቁጭ ብዬ አድሬ ውዬ ቤት ለቤት እዚህ ዱባይ ላይ ለምኜ እንደማሳክመው ቃል ገብቻለሁ። ግን እሷ ደግሞ እኛን ላለማስቸገር ብዙ ነገር ጥራ ነበረ። ስለዚህ አህመድ አሁን እገዛ ስለሚያስፈልገው ብዙዎቻችሁ ታውቁታላችሁ፣ አዩንም ታውቋታላችሁ። አህመድ ሰይድን የማያውቅ ሰው የለም። እኔ ማርያምን እንደዚህ ብዬ መናገር ራሱ አሁን ራሱ ማለት ነው በቃ ታሜ እንዲያግዘኝ በቃ እንደዛ ስል ለምን
አይዞሽ ሳሪ።
ተረጋጊ ተረጋጊ ሳሪ። እውነት አሕመድ ማለት ወንድማችን ነው፣ ለሁሉንም ያኔ ወዳጅ ነው። ሱብሃነላህ፣ አላህ የሚወዱ ሰው ያስፈትነዋል። ብቻ አልሐምዱሊላህ አላ ኩሊ ሐል። እውነት ያኔ እንዳለች ሳሪ እነሱ ሚዲያ ላይ መምጣትም ራሱ አይፈልጉም። ከአላህ በኋላ ማለት በቃ አላህ አለልን እያሉ ግን አሁን የመጨረሻ ደረጃ ነው የደረሰው። አሁን ደግሞ ትላንትና እኔ ዶክተሮቹን አውርቼ ነበረ። መድኃኒት መውሰድ ይችላል፣ ግን አቅሙ አይፈቅድም። ማለት በጣም ብዙ ብር ነው የሚጠየቀው። መጀመሪያ طبعا መጀመሪያ የጀመረው ኢማራት ማለት በራሳችሁ ማለት አሳከሙት፣ ሙሉ ሕክምና ማለት እየሰጡት ነበረ ምንም ሳያስከፍሉት፣ ያው የተወሰነ የተወሰነ ነገሮች ብቻ ማለት ነው። ግን አሁን የመጨረሻ ደረጃ ስለደረሰ ደግሞ እነሱ more important ገና አዲስ ጀማሪ የሆኑ ሰዎች ምናምን ነው cover የሚያደርጉት። አሁን አማራጭ ያለን ወይም አህመድ ወይም ወደ ኢንዲያ መሄድ አለበት ወይም እንደዚህ ትንሽ ቅናሽ ማለት የሚያገኝበት ሕክምና መፈለግም አለብን። አሁን ይህንን ነገር ደግሞ አቅሙ ወይም ያኔ የለም ማለት በጭራሽ ምንም ነገር የለም። So ከአላህ በኋላ እናንተ ወገኖቹ ማለት እሱ በጣም እርዳታችሁ ይፈልጋል።
ስለዚህ ሁላችሁም እንድትተባበሩት በቅርብ ቀን ነው ይህንን ነገር ማድረግ ያለበት። ሀቡንም እንነግራለን፣ መማርን እንነግራለን። ትላልቅ የሚዲያ ሰዎች የሆናችሁ እንግዲህ እስከዛሬ እኛ ብዙዎቻችሁን ሳናቅ መወለድ ቋንቋ ነው በሚል ብዙዎቻችን አግዘናል። ዛሬ ደግሞ
ሳሪዬ በ account ነው የምናስገባ ወይ መታችሁ ነው የምትወስዱት?
ቪዲዮ እንሰራለን፣ ቪዲዮ እንሰራለን።
አዎ ሳሪ፣ ፕሮግራም ይደረግና ትጅዬ ተነጋግረን ፕሮግራም አድርገን በሰፊው እንትን እንላለን። ችግር የለውም።
እንደዛ ይሻላል። ቀጠሮ ተይዘው
አዎ፣ በደንብ ተነጋግረንበት ቪዲዮ ተሰርቶ
አዎ እንዲሰሙ ብዬ ነው እንጂ ሁላችሁንም ጠርተናል። በዚህ አጋጣሚ ቪዲዮ እንሰራለን፣ እሱንም ይዘነው ነው live ላይ የምንቀርበው። ግን ሁላችሁም አለን እንድትሉ እንፈልጋለን። ማለት ከዚህ በላይ መናገር አልችልም፣ ምክንያቱም አልችልም።
መስዬ ፎቶ ላኪልኝ እሺ፣ ቪዲዮ ሰራለሁ እኔ።
ወንድሜ ነው የምለምነው፣ ለወንድሜ ነው።
ሳርዬ ማን ነው ግን? እኔ አላወቅኩትም እኮ።
እኔም አላወኩም፣ ግን እንትኑን ላኩልንና ቪዲዮ ሰራለሁ እኔ።
ኢንሻአላህ ነገሮች ይስተካከላሉ። እኔም ቅድም
መሲ ማለት እንዴት ብለን ነው የምንነግርሽ? በጣም ወንድማችን ነው ያኒ።
እንዴት ነው አንቺ በቃ ማለት
يعني حتى አንድ ነገር ልንገርሽ፣ يعني ሳሪ ከሰው ቤት ገና እንደወጣች የተቀበለቻት ሴት ማለት ሀዮ ናት። ከቤቷ ያስቀመጠቻት ሀዮ ናት። ሙሽ ለራሷ ብቻ የምትኖር ሴት አይደለችም። ለሰው ነው የሚኖሩት። ወንድሟም እንደዛ ነው። ያኒ ምስኪኖች ሲረዳ እኔ ካወቁት ጀምሮ ወላሂ ይሄ ሙሽ ማለት እኔ ማለት በዚህ ማለት አልምልም፣ በስ ሱብሃንአላህ አሕመድ ወላሂ ከማውቀው ጀምሮ ለሰው አዛኝ ነው፣ ለሰው ቶሎ የሚደርስ ነው። አሁን አላህ ሱብሃንአላህ አስፈተነው፣ በዚህ ነገር ፈተና ውስጥ አስገባው። ችግሩ ደግሞ አሁን አራተኛ ደረጃ ደርሰዋል ማለት ካንሰር የታመሙ ሰዎች በአራተኛ ደረጃ ሲደርሱ የመጨረሻ ደረጃ ነው ማለት አሁን በጣም
አራት በጣም መጥፎ ደረጃ ላይ ነው እኮ ነው ያለው። ስለዚህ ቶሎ ሳርዬ ፈጥነን እንትን ማድረግ ያለብንን
ቶሎ ብላችሁ ቀኑን ያዙትና እኔ ቪዲዮ ሰራለሁ። ፎቶውን ላኩልኝና በቃ አንድ ላይ መተን አግዘዋለሁ እኔ።
ሳሪ ቀን ወስኝና ይሄ ጊዜ የሚሰጠው ነገር ስላልሆነ እኔ ቅድም ኛልና
የምር ረጁ ሪምም ታውቀዋለች። በጣም ብዙ ሰዎች ሁሉም ያውቁታል። መሲ በጣም መልካም ልጅ ነው። አህመድ ማለት እንዴት ብዬ ልንገርሽ፣ እንዴት ብዬ ልንገርሽ፣ በቃ የሻርጃ ወጣቶች በሙሉ ያውቁታል። እንደዚህ የሚባል ልጅም አይደለም። ግን በቃ አንዳንዴ የገባሽ የራስሽ ሰው እኔ ወደ ሚዲያ ይወጣል ብዬ አንድም ቀን አስቤም ጠርጥሬም አላውቅም። ምክንያቱም በቃ ብቻ
ከሆነ ምንም ችግር የለውም።
አለን ሳርዬ፣ አይዞሽ አለን። በዚህ ብር ለብር ምንም እሱ ብቻ አይዳድል እንጂ ለብር ምንም ምንም ችግር እንዳለን።
ይሄ ጊዜ የሚሰጠው ነገር ስላልሆነ ቀን ወስኝ፣ ከዛ በኋላ ሁሉም ለሀቡ የሚነገራታል፣ ለሁሉም በቃ ሚዲያ ላይ ላለ ሰው ሁሉ ይነገራል። ቶሎ ብሎ ተሰብስቦለት ወደ ሕክምናው እንዲሄድ ቀጠሮ ራሱ መያዝ የለበትም።
አመሰግናለሁ። ሁላችሁንም አምናችኋለሁ። ሁላችሁንም እንደምትረዱት ተስፋ አለኝ።
ችግር የለም። አለን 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 እኛ።
ሳርዬ አንቺ ጋር ነን።
አሁን ጠንክረን ወደ ተግባር መግባት ነው የምን ማልቀስ እሱ ማበረታታት ነው ያለብን እንጂ ጭራሽ እንደዚህ አይነት ታማሚዎች እኛ more ስናለቅስ እንትን አይሉም።
አለን ሳርዬ፣ ችግር የለም።
ስለዚህ ሙሉ ይሄ እኮ ለአረብ ሀገር ነው አይደል የቆምነው እኛ። ኢትዮጵያ ያለ ሰው አንረዳም የምንለው ዱባይ ውስጥ አረብ ሀገር ሳውዲ የሚኖሩ፣ ቤሩት የሚኖሩ፣ ዱባይ የሚኖሩ ለሁሉም
አለን። በእኛ በኩል ያሉ ልጆችም አሉ።
አዎ፣ ስለዚህ ሳሪ አብሽሪ።
ወደ ተግባር ነው። ቪዲዮ ይሰራ ሁሉ ቪዲዮ ሰዓት ትልቁም
አዎ እኔም ቪዲዮ እሰራለሁ። እሺ።
ሁላችንም ቪዲዮ እንሰራለን። ነገ ቃስሚያ ነው የተኛው፣ እንሄዳለን። እኔም ታሜም ቪዲዮ
ደውሉልኝ። እኔ ከመሲ ጋር እመጣለሁ። መሲን ወስጄ ማለት ነው።
በነገራችን ላይ ሳሪ ምናልባት በማንኛውም ሰዓት ሊያስወጡት ይችላሉ። ለምን እኛ ጋር ምንም ማድረግ ስለማንችል እያሉ ቃስሚያ ሆስፒታል ሰው ምናልባት ሊያስወጡት ይችላሉ። ለምን እንደምናውቀው ማለት ቃስሚያ እንደዚህ መድኃኒት የላቸውም፣ የኪማዊ ነገር ምናምን የላቸውም። ይህንን ነገር ኢማራት ውስጥ ወይም ትዋም ሆስፒታል ወይም ዱባይ ሆስፒታል ማለት ነው። ከሁለቱም አንድ። ቃስሚያ treatment ብቻ ማድረግ ነበር የሚችሉት። ምንም ማድረግ ስለማንችል ዶክተሯ እንደነገረችኝ እዚህ መቆየት ምንም ትርጉም የለውም። ደሙ ሲቀንስ ብቻ ደም እንሰጣለን። طبعا ወንድማችን አሕመድ አሁን በጣም አስቸጋሪ ሁኔታ ነው ያለው። ደም ይተፋል። ያኔ በጣም ያኔ መጨረሻ ما بعرف ምን እንደምል ብቻ ማለት ቶሎ ማለት ይሄንን ነገር ወይም ሕክምና ቶሎ ቢጀምር ያኒ ከአላህ ነው የምታገኙት። እንግዲህ አሕመድ ወደ ራሱ ቢመለስ፣ ወደ ህይወቱ ቢመለስ፣ طبعا አሕመድ ስንል ማለት ያኒ ገና ወጣት ነው። ያኒ ሙምኪን 25 ዓመት ራሱ አልሞላም እና
እንግዲህ እኔ ታሜ ካንሰር በሽታ በጣም ቆሻሻ በሽታ ነው። እኔ እናቴን ያጣሁት በሱ ስለሆነ ምን ያህል ህመሙን እኔም ስለማውቀው።
መሲ ማርያምን ነው የምልሽ። እህቱ በጣም 2 ዓመት ተታግላለች። ታሜ ማገሰርቲ በጣም ታሜ ታግሏል። በቃ እንደዚህ ብዬ በቃላት የምነግርሽ ነገር አይደለም። ማለት በቃ እንዴት ነው የሚባለው? እንዴት ተብለሽ ነው የምትነገሪው? I don't know፣ አላውቅም።
አብሽር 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 ሳሪ፣ እኛም አለን።
ሳሪ አሁን እንትን እንበልና ቪዲዮ ጠዋት እንስራ።
በእኛ በኩል ያሉ ልጆችም አሉ ስለሆነ ችግር የለም። እሺ እኛም ቪዲዮ እንሰራለን።
ይድናል።
እኔ ከመሲ ጋር መጥተን ነገ ቪዲዮ እንሰራለን። በእኔ page እንሰራለን።
በእርግጠኝነት ግርማ እንደውም ያውቀዋል ብዬ አስባለሁ። ግርማም እዛ ሰፈር ከናቢብ ጋር ምናምን ስለማይጠፋ
ላቅ እችላለሁ። አዎ ላቅ እችላለሁ። ቪዲዮ እንሰራለን።
በቃ ሳሪ ይኸውልሽ ጠዋት ሁላችንም ተነስተን አንድ አይነት ቪዲዮ እንስራ።
በቃ እኔ እሄዳለሁ። እኔ ጉሬ ይዞ ይሄዳል።
እኔም በእኔ page
እኔ
ለሀቡ የምነግራት አለው፣ ለመማር የምነግራት አለው። ጠዋት
ቀኑን ንገሩንና ችግር የለም፣ ቪዲዮ እንሰራለን። ልጆችም አሉ።
እኔና እሱ እንሄዳለን። እኔና እሱ አንድ ላይ እንሄዳለን። እሺ ቦታ ብቻ ካልሆነ እንሄዳለን። መስዬ ከእኛ ጋር የምትይ ከሆነ መተን እንወስድሻለንና አንድ ላይ እንሄዳለን።
አብሽር፣ እሺ፣ እግዚአብሔር መልካም ነው።
በቃ ቲጂ ቲጂ ሁላችሁም ማለት ነው ነገ ቀጠሮን ያዝና ሁላችንም እንገናኝ፣ አንድ ላይ ሆነን ማለት ነው።
እግዚአብሔርም ደግሞ የሚወደው ሰው ነው የምንፈትነው።
አህመድ እናገኘዋለን። ያለውን ነገር ኢንሻአላህ እንጨርሳለን።
በቃ እሺ፣ ሁላችን ቪዲዮ እንሰራለን። ሁላችሁም ደግሞ እዚህ ታች የምትገኙት ijoolleen Oromoo as jala jirtan obboleessi keenya Ahmad akkuma jedhan kan agarta warra Amaariffa beektanii jirtu baay'ee dhukkuba hamaa keessa jira. Nama gaarii, nama gargaaru, nama Imaaraatii keessatti namni hin jira jedhamee kan beekamu isa amma immoo idimee isaatillee 25 dhibee kaansariitiin qabe waan ta'eef hundi keessanuu boru viidiyoo hojjannaa wanna qabdaniin adaraa Kiristoos adaraa Rabbii wanna qabdan ijoollee Oromoo warra taate warra afaan Amaariffaa hin beekne akka nu bira dhaabbattan adaraa keessan isin ijaa. እኔ ነገ እኔና ጉሬ እንሄዳለን። ነገ በቃ ቪዲዮ እንሰራለን በኦሮምኛም በአማርኛም። እባካችሁ በቃ ኢትዮጵያነት አለ አይደለ?
አለን። እሺ ሳርዬ፣ አብሽር።
አይዞሽ እሺ ሳሪዬ አጠገብሽ ነን። ይድናል ደግሞ።
ስለዚህ ጠዋት ታሜ ሳሪ ተነጋገሩ። ከዛ እኔ ለግሩሜ ግሩሜ እኔና ሳሪ እናወራና ሳሪ ለግሩሜ ትነግሯለች። ተያይዘን አንድ ላይ እንገናኝና እዛ ሆነን አሪፍ ቪዲዮ ተሰርቶ post ይደረጋል። ሀቁም አለች። በቃ ሙሉ ቀን አንድ ቀን ቲክቶክ ላይ የእሱን ቀን እናደርገዋለን። አስቸኳይ
እኔ መሲ ነግሬሻለሁ። ምንም ችግር የለም።
ይሄ አሁን ትንንሽ ብር ያላቸው ሰዎች ሄደው ማለት በባንክ ማስገባት የማይችሉ ምናምን በፈቃደኝነት እየሄደ የሚቀበላቸው ሰው ይዘጋጅና በጣም ነው ኢንሻአላህ። ደግሞ ጊዜ የማይወስድም አህመድን ከወጣ ፊቱን ካዩት የማያውቀው ሰው የለም።
የማያውቀው የለም። የማያውቀው በተለይ ሻርጃ አህመድን የማያውቅ ሰው የለም። በእርግጠኝነት ፊቱን ካያችሁት ታውቁታላችሁ። በዛ ላይ ደግሞ የምርም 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 መረዳት ያለበት ልጅ ነው። ገና ሕፃን ልጅ ነው። ካንሰር ታውቁታላችሁ። እኔ እንጃ ረጁ
እግዚአብሔር የሚወደው ሰው ነው።
አይዟችሁ ሁላችሁንም ሰላም ብያለሁ። ታሜም ሳሪ
እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ሰላም ብያለሁ።
ሰላም ሳርዬ፣ እንዴት ናችሁ?
ሳሪዬ ማሬ አይዞሽ፣ ፈጣሪ አለ አታስቢ።
ታሜ ደህና ናችሁ ወይ?
በተረፈ ደግሞ እናንተ ማንንም ሰው ሳታውቁ ይሄ ከሌ ነው ይሄ ከሌ ነው ሳትሉ እስከ ዛሬ ቆማችኋል።
ሳሪ ይሰማል ድምጼ? ሳሪ ይሰማል ድምጼ?
ፈጣሪ ከእንቅፋት ይጠብቃችሁ፣ ባላችሁበት እግዚአብሔር ይጠብቃችሁ።
ታሜ
እኔ በእውነት እኔ ምን ብዬ እንድገልጻችሁ ምንም ቃላት የለኝም። በተለይ ትላንትና ያሳለፋችሁትን ህይወት እኔ እንጃ በጣም የዚች ልጅ ላይ ያሳለፋችሁት ነገር በጣም ከባድ ነው። ሳሪን እና መሲን ሁላችሁም ረጁም እንደው በመልካምነት እንደቆማችሁ እንደው ቅዱስ መድኃኒዓለም ለእናንተ የሚቆምላችሁ በእውነት እኔ ቃላት የለኝም። ለታመመ ወንድማችንም ደግሞ እንደዛው አካውንቱን ልቀቁልንና እንደዛውም እንረዳለን። እንደው እንዲሁ ብቻ ፈጣሪ ይጠብቃችሁ። እናንተ ለእኛ ነው እግዚአብሔር በሰው ሀገር ላይ ያቆማችሁ፣ ኑሩልን። እንደው መሲ ትናንትና እንደዛ መኪና እያጋጫት ምን እኔ በጣም ነው ያለቀስኳት በሷ ፋንታ ሆኜ። እኔ እንጃ በጣም ነው የምወድሽ። በዚህ ነገራችን ላይ መሲ በጣም ነው የምወድሽ። ቃላት የለኝም እኔ ላንቺ የኔ ማር ኑሪልኝ፣ ኑሪልን በእውነት ሁላችሁም ረጅዬም መስዬም ሁላችሁም ሳሪዬም ቲጂም ሁላችሁም ታሜም እንደው እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። ደግሞ የታመመ ወንድማችን እንደዛው share duet እያደረገን እኛም በሰራችሁ ቪዲዮ እናደርጋለን። እንደዛው ደግሞ ስንወስድ ደግሞ እንረዳቸዋለን። ሁላችሁም ጎናችን ነን።
እኛም እናንተ ናቸው ወገና
እና።